በዛሬው ቪዲዮ drawing progress፣ text highlighting እና chroma key ን በአጠቃላይ ሶስት የ editing ቴክኒኮችን አሳያችኋለሁ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ በዛሬው ቆይታችን በስልካችን ብቻ አሪፍና ጸዴ የ editing ቴክኒኮችን እናያለን። እናም ውድ ቤተሰቦቼ፣ ለዚህ ለ educational purpose የምጠቀማቸው አፕሊኬሽኖች በዋናነት ሁለት ናቸው። ለ text highlighting እና ለ chroma key InShot video editing ን እጠቀማቸዋለሁኝ። ነገር ግን የ drawing progress ን ለመስራት የግዴታ የ Alight Motion application ያስፈልጋችኋል። እነዚህ ሁለቱንም አፕሊኬሽኖች በአጠቃላይ Play Store ላይም ሆነ App Store ላይም በቀላሉ ማግኘት ትችላላችሁ። አሊያም ደግሞ የቴሌግራም ቻናል ላይ ያስቀምጥላችኋለሁ። Link ኡን ደግሞ description box ላይ ታገኛላችሁ። So አሁን ቀጥታ ወደ tutorial ኡ እንገባለን ማለት ነው። አብራችሁን ቆዩ። Okay ቤተሰቦች፣ አሁን ቀጥታ InShot application ላይ ገብተናል። So እዚህ ጋር አዲስ file create እናደርጋለን። Blank እንላለን አንዴ። ከዛ እዚህ ጋር ወይም ደግሞ highlight ማድረግ የፈለግነውን ፋይል እናስገባለታለን ማለት ነው። እኔ እንግዲህ አንድ screenshot አለኝ፣ ይሄው ያዘጋጀሁትኝ highlight ለማድረግ ማለት ነው። በመጀመሪያ የምናየው text highlighting ስለሆነ ማለት ነው። So zoom እናደርጋለን። እዚህ ጋር highlight የምናደርገውን አንዴ zoom አደርጋለሁኝ እንደዚህ። Okay፣ እንደዚህ zoom ካረኩኝ በኋላ ምንድነው የማደርገው? Highlight የማደርግበትን shape አስገባለሁኝ። ለዛ እንግዲህ PIP እዚህ ጋር ወደ ጎን scroll ስታደርጉ PIP የሚል ታገኛላችሁ። እሱን አንዴ click እናደርጋለን። ይሄው እኔ እንግዲህ ለ highlighting ያዘጋጀሁት አንድ shape አለች ማለት ነው። So ይሄንም shape የምታዘጋጁት እንግዲህ በ PixelLab በቀላሉ ማዘጋጀት ትችላላችሁ ማለት ነው። ሌላ ጊዜ በ detail ስለሱ እናገርላችኋለሁ። አሁን ወደዚህኛው tutorial እንሄዳለን። So እዚህ ጋር እንደዚህ shape ኡን highlight የምታደርጉበትን ቦታ መርጣችሁ በስርዓት ካስገባችሁ በኋላ እዚህ ጋር የፈለጋችሁ፣ ለምሳሌ እዚህ ጋር highlight ማድረግ ፈልጉ እዚህ ጋር እናደርጋለን ማለት ነው። ሁለተኛው ላይ ማድረግ የምንፈልግ እንደዚህ drag አድርጋችሁ እዚህ ጋር ታስቀምጣላችሁ ማለት ነው። So እኔ እንግዲህ highlight ማድረግ የፈለግኩት እዚህ ጋር ወደ ታች ረዘም ያለውን note ነው። So size ኡን በስርዓት ታስቀምጣላችሁ አይታችሁ ማለት ነው። Okay፣ ትንሽ ወደ ታች እናስጠጋለታለን። Okay፣ እንደዚህ ካስቀመጣችሁ በኋላ ምንድነው የምታደርጉት? በመቀጠል እዚህ ጋር key frame እንሰጣለታለን። እዚህ ጋር key frame፣ ምክንያቱም ይሄ አኒሜሽን የለውም፣ ቀጥታ ዝም ብሎ ነው ያለው። አኒሜሽን እንዲኖረው key frame እዚህ ጋር አንዴ click እናደርጋለን። በመቀጠልም እዚህ ጋር መጨረሻ ላይ መተን key frame እንሰጣለታለን ማለት ነው። So እዚህ ጋር መተን ደግሞ ወደ ጎን scroll ስናደርግ ማስክ የሚል አለ። ማስክ የሚለውን እነካለን። ከዛ clip mask መርጥና በሁለት ጣታችሁ ይዛችሁ ወደ ላይ drag አድርጋችሁ ታስቀምጡላታላችሁ ማለት ነው። So የመጀመሪያው key frame ላይ እንሄዳለን። እዚህ ጋር የመጀመሪያው key frame ላይ እንሄድና ማለት ነው ማስክ ላይ እንገባለን በድጋሚ። ከዛ የመጀመሪያው key frame ላይ እንደሄድን ምንድነው የምናደርገው? ማስኩን በመጀመሪያ ላይ እናደርጋለን ማለት ነው። So እናጸድቅለታለን። መቀጠልም የመጨረሻው key frame ላይ እንሄዳለን ማለት ነው። ከዛ ምንድነው የምናደርገው? ማስክ ላይ እንገባለን በድጋሚ፣ key frame ኡም መጨረሻ እናጸድቅለታለን ማለት ነው። So አንዴ click እናደርጋለን check ለማድረግ ማለት ነው። Okay፣ አንዴ play እንለዋለን። Yeah፣ እንደምታዩት በዚህ መልኩ አኒሜሽን ሰርቶልናል። Key frame animation እንሰጣለታለን። ወደ ጎን scroll ስናደርግ እዚህ ጋር መጨረሻ ላይ ease ምትላለች፣ እሷን አንዴ click እናደርጋለን። በመቀጠልም ሶስተኛ ላይ ያለውን እንመርጣለን። So ምንድነው የምናደርገው? Done ብለን እናጸድቃለን። Okay፣ አሁን እንደምታዩት highlight የምናደርግበት ሙሉ text ኡን ይሸፍንብናል። ለዛ እዚህ ጋር blending mode እንገባለን ማለት ነው። እዚህ ጋር scroll ስናደርግ አንዴ PIP ውን select እንዳደርግ ማለት ነው። PIP ውን select እናደርጋለን። በመቀጠልም blend የሚል ታገኛላችሁ ማለት ነው። Blend የሚለውን አንዴ click እናደርጋለን። በመቀጠልም ሶስተኛ ላይ እዚች ጋር darken የሚል አለ። እሱን አንዴ click እናደርጋለን። ይሄው እንደምታዩት በቀላሉ text ኡን highlight ያደርግልናል። አንዴ play ብለን check እናደርጋለን። Okay፣ እንግዲህ እንደምታዩት ይኸው ማንኛውም text በዚህ መልኩ highlight ማድረግ የምትችሉት ይሆናል ማለት ነው። በፈለጋችሁት መልኩ መጠቀም ትችላላችሁ። አሁን ቀጥታ ወደ ሁለተኛው tutorial ኡ እናልፋለን። ሁለተኛው tutorial ኣችን እንግዲህ እንደነገርኳችሁ Chroma key ነው ማለት ነው። Chroma key ን እንዴት እንደምንጠቀም አሳያችኋለሁ። ለምሳሌ እዚህ ጋር አንዱን አሁን ድጋሚ select እናደርግለታለን ማለት ነው። በመቀጠልም zoom እናደርግና ላሳያችሁ። So ይሄ እዚህ ጋር ለምሳሌ እንደምትሰሩት ከሆነ chroma key ማለትም green screen ማለት ነው። እንዴት ሪሙቭ እንደምናደርግ አሳያችኋለሁ። ለዛ ደግሞ PIP አንዴ እናስገባለታለን። ከዛ ቪዲዮ ምለውን እንመርጥለታለን ማለት ነው። ከዛ በመቀጠልም ሪሙቭ ማድረግ የፈለግነው chroma key እናስገባለታለን ማለት ነው። So እዚህ ጋር እኔ የራሴ ፋይል አለኝ፣ እሱን አንድ አስገባለሁ። Okay፣ እኔ እንግዲህ አንዱን አግኝቻለሁኝ። በመቀጠልም እዚህ ጋር አጸድቅለታለሁኝ ማለት ነው። Okay፣ ይኸው መርጫለሁኝ የራሴን chroma key ወይም green screen ማለት ነው። So ይሄ አሁን እንደዚህ እንደምታየው play እንላለን። የዚህኛውን ግሪን ስክሪን ሪሙቭ እናደርጋለን ማለት ነው። አንዴ select እናደርግለታለን። በመቀጠልም ወደ ጎን scroll ስናደርግ cut out የሚል አለ። Cut out ወይም ደግሞ እናንተ የምትጠቀሙት application ላይ green screen ወይም chroma key የሚል ታገኛላችሁ። እዚህ ጋር InShot ላይ cut out የሚል አለ። ከዛ በመቀጠልም ይሄው እዚህ ጋር chroma key እና cut out የሚል አለ። So እኔ እዚህ ጋር chroma key የሚለውን እመርጣለሁኝ። በመቀጠልም green screen ኑን አንዴ እንዲ drag አድርገን select እናደርጋለን ማለት ነው። So አንዴ እዚህ ጋር strength ኡን ረዘም እናደርጋለን፣ ወደ 60 70 አካባቢ እናደርጋለን። Shadow ውን ደግሞ ወደ 40 እናደርጋለን። በመቀጠልም right እናያለን ማለት ነው። እንደምታየው በዚህ መልኩ green screen ኑን አስወግዶልናል። ይሄው እንደምታዩት ማለት ነው። አንዴ play ብለን check እናደርገዋለን። ይሄው play ብለን ስናይ በዚህ መልኩ green screen ኑን አስወግዶልን የ subscribe button ኑና የ like button ኑን ብቻ አስቀርቶልናል ማለት ነው። በዚህ መልኩ እንግዲህ ማንኛውንም green screen ከቪዲዮአችሁ ሪሙቭ አድርጋችሁ በቀላሉ overlay መጠቀም ትችላላችሁ ማለት ነው። Okay guys፣ አሁን ቀጥታ ወደ ሶስተኛው tutorial ኡ እናልፋለን። ሶስተኛው tutorial ኣችን የሚሆነው እንግዲህ drawing progress ነው ማለት ነው። ለዛ እንግዲህ ቀጥታ በ InShot አንሰራም፣ ምክንያቱም InShot 3D animation ኖችን መስራት አይችልም። So ለዛ እንግዲህ drawing progress የምንጠቀመው በ Alight Motion ነው ማለት ነው። የቴሌግራም ቻናል ላይም አስቀምጥላችኋለሁ፣ ገብታችሁ መጠቀም ትችላላችሁ። Okay፣ Alight Motion ን አንዴ እንከፍታለን ማለት ነው። ይኸው እዚህ ጋር እኔ ጋር አለኝ፣ እሱን አንዴ open እናደርጋለን። Okay፣ እዚህ ጋር Alight Motion ላይ ከገባን new project ላይ እንዳለ new project 16 በ9 ነው የምንሰራው። Frame rate ኡ ደግሞ 30 ነው። So resolution 700 በ20። So background ኡን black እናደርግና create እንላለን። Okay፣ በመቀጠልም እንደዚህ አሁን ፕሮጀክታችን create አድርገናል። በመቀጠልም background ኣችን design እናደርጋለን። ለዛ ደግሞ እዚህ ጋር rectangle መርጠንና ሶስቷን እዚህ ጋር full screen እንዲሆንልን ሶስቷን ነጠብጣብ እንነካለን። Stretch to composition area የሚለውን እንመርጣለን። በመቀጠልም color and filling ላይ ገብተን gradient color select እናደርግና እዚህ ጋር black ኡ ላይ red እንመርጣለን ማለት ነው። Full red እንመርጣለን። በመቀጠልም right እንላለን ማለት ነው። እዚህ ጋር ደግሞ black select እናደርጋለን ማለት ነው። Color ኣችን እዚህ ጋር white ኡ ቦታ ላይ black select እናደርጋለን። በመቀጠልም ይሄ center ላይ እንዲመጣልን ምንድን ነው የምናደርገው? Back አድርገን እዚህ ጋር center ላይ እናደርጋለን። ቀዩ መሀል ላይ እንዲሆንልን ማለት ነው። So back ብለን እንመለሳለን። በዚህ መልኩ background ኣችን select አድርገን ከጨረስን በኋላ ምንድነው የምናደርገው? Circle animation እንሰራለን። ለዛ ደግሞ circle አንዴ plus ምልክቷን ነክተን እዚህ ጋር circle select እናደርጋለን። በመቀጠልም እዚህ ጋር size ኡን ትንሽ እንጨምርለታለን ማለት ነው። በመቀጠልም color and filling ላይ ገብተን move color እናደርጋለን። Back ብለን እንመለስና border and shadow ምለውን እንመርጣለን። በመቀጠልም ስትሮኩን እንመርጥና stroke ኡን white እናደርጋለን፣ እናበራለን ማለት ነው። የ stroke size ኡን ደግሞ 12 እናደርጋለን ማለት ነው። Okay፣ እንደዚህ የ stroke size ኡን 12 ካደረግን በኋላ position ኑን እናስተካከል። ለዛ ደግሞ move and transform ላይ ገብተን position ኑን እናስተካክላለን ማለት ነው። Okay፣ እንደዚህ position ኣችን ካስተካከልን በኋላ ምንድነው የምናደርገው? Back ብለን እንመለስና እዚህ ጋር አኒሜሽን እንሰራለታለን ማለት ነው። ለአኒሜሽን ለመስራት ደግሞ አንዴ select እናደርጋለን። ከዛ effect የሚለውን እንመርጣለን። Add effect፣ ከዛ drawing progress ብለን search እናደርጋለን።
ይኸው drawing progress ብሎ አምጥቶልናል። Okay, standard setting ብሎ እንመርጣለን። በመቀጠልም የመጀመሪያው keyframe select እናደርጋለን። እዚህ ጋር አዲስ keyframe select create እናደርጋለን። በመቀጠልም start የሚለውን 100% ላይ እናደርጋለን። እዚህ ጋር 20 ሰከንድ ወደፊት እንጠጋለን ማለት ነው። Okay, 20 ሰከንድ ወደፊት ከሄድን ኋላ start ኡን ወደ 0% እናደርጋለን ማለት ነው። Okay, እንግዲህ በእነዚህ በሁለቱ keyframe ኦች መካከል የ keyframe animation እንሰጣለታለን። ለዛ ደግሞ እዚህ ጋር የ keyframe animation አንዴ select እናደርግና ሁለተኛውን፣ ሶስተኛ፣ አራተኛውን እንመርጣለን። በመቀጠል back ብለን እንመለሳለን። አንዴ play ብለን check እናደርጋለን። Okay, እንደምታዩት እንደዚህ keyframe ሰርቶልናል። So እዚህ ጋር የ background ኣችን size ትንሽ ወደፊት ጠጋ እናደርግና አንድ 10 ሰከንድ እናስጠጋለን ማለት ነው። ከዛ ምንድነው እዚህ ጋር የመጀመሪያውን select እናደርግና መጨረሻ ላይ እንመጣለን። እዚህ ጋር ከ background ኣችን ጋር እኩል እንዲሆን እዚህ ጋር click እናደርጋለን። Okay, እኩል ይሆንልናል ማለት ነው። Okay, so በመቀጠል ምንድነው የምናደርገው? ይሄን ኮፒ አድርገን እንይዘዋለን ማለት ነው። አንዴ select እናደርጋለን። የመጀመሪያውን circle effect ብለን እነካለን። አንዴ select እናደርግና copy effect ብለን እንይዘለታለን ማለት ነው። Okay, በመቀጠል ምንድነው የምናደርገው? ይሄን circle layer duplicate አድርገን እንይዘዋለን ማለት ነው። አንዴ select እናደርጋለን። እችን አንዴ plus ብለን ነክተን duplicate ብለን እነካለን ማለት ነው። So duplicate አድርጎልናል። በመቀጠል ምንድነው የምናደርገው? Move and transform ላይ ገብተን position ኑን እንቀይርለታለን ማለት ነው። ይኸው እዚህ ጋር position ኑ ወደዚህ እናመጣለታለን ማለት ነው። ሶስት ስለሆነ የምንሰራው በመካከላቸው ያለው ርቀት constant መሆን አለባት ማለት ነው። Okay, እንደዚህ እዚህ አካባቢ እናስቀምጣለን። በመቀጠል ምንድነው የምናደርገው? ይሄን አንዴ play ስንል እንደምታዩት ሁለቱ እኩል ነው የሚጀምሩት። ለዛ ደግሞ እኩል እንዳይጀምሩ ምንድነው የምናደርገው? የተለያዩ እዚህ ጋር የመጀመሪያውን 20 ሰከንድ ከጨረሰ በኋላ ሁለተኛው ከ20 ሰከንድ በኋላ እንዲጀምር እናደርጋለን። ለዛ ደግሞ ምንድነው የምናደርገው? የሁለተኛውን ኮፒ ያደረግነውን select እናደርግና drag አድርገን 20 ሰከንድ ስል እንዲጀምር እናደርጋለን ማለት ነው። አሊያም ደግሞ መሀል ላይ arrow ስለምንጠቀም 25 ሰከንድ ላይ እናደርጋለን ማለት ነው። Okay, 25 ሰከንድ ላይ አድርገንለታል። አንዴ click እናደርግና check እናደርጋለን። So እንደዚህ ከጨረሰልን ኋላ ምንድነው የምናደርገው? Arrow create እናደርጋለን። ለ arrow ደግሞ እዚህ ጋር plus አንድ ብለን እዚህ ጋር አንድ arrow select እናደርጋለን። ከዛ size ኡን እናስተካክላለን። Size ኡን adjust ካደረግነው በኋላ እዚህ ጋር color and filling ላይ እንገባና ከለሩን ሪሙቭ እናደርግና ስትሮኩን እናበራለን። Stroke ኡን color ደግሞ white እናደርጋለን ማለት ነው። Okay, የ stroke ኡን size ደግሞ 12 እናደርጋለን እንደ ቅድሙ ማለት ነው። ያው ከ circle ኡ ጋር እንዲመጣጠን ተመጣጣኝ እንዲሆን ማለት ነው። So አንዴ position ኗ አንዴ እዚህ ጋር አንድ አፍታ square select እናደርጋለን። ምክንያቱም ዲዛይናችን የተበላሸ እንዳይሆን move እና transform ላይ እንገባለን። መቀጠልም እዚህ ጋር center ላይ እናደርጋለን። Okay, እንደዚህ center ላይ ካደረግን በኋላ ምንድነው የምናደርገው? Back ብለን ይሄ square ኡን እናጠፋለን ማለት ነው። Okay, አንዴ select እናደርጋለን። Okay, ትንሽ እዚህ ጋር የ arrow ኣችን size እንቀንሳለን ማለት ነው።